ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እውነትና ንጋት እያደር ይጠራል ሆኗል። ዛሬ መቀሌ ላይ በሁለት አስደንጋጭ ጉዳይ በህወሓት መንደር ሀዘን ተቀምጠዋል። ምን ተገኘ ካላችሁ፣ አንደኛው የኤርትራው አነፍናፊ የደህንነት ክንፍ አንድ ተጨባጭ መረጃን ይዞ ብቅ ማለቱ ነው። በሚገርም መልኩ የቀድሞ የዶክተር አብይ አህመድ አለቃ የነበረው የብሔራዊ ደህንነት ክፍሉ የህወሓቱ ሰው ሜጀር ጀነራል በእነ ደብረ ጽዮን ላይ ያለውን ምሬትና ያለ እቅድ በደመነፍስ የገቡበት እልቂት መሆኑንም መቀሌ ምድር አፍንጫቸው ስር ሆኖ ሲመሰክር ተደምጧል። በአጠቃላይ በህወሓት መንደር የኤርትራው አነፍናፊ የደህንነት ክንፍ የደረሰበት ጥብቅ መረጃ ህወሓት አፍና ለመያዝ የተጋጋጠችበትን ሀቅ ዘርግፎ ታርፏል። ምንድነው የሚለውን ሙሉን መረጃውን ይዘነዋል፣ ትሰሙታላችሁ። በሌላ በኩል የአሜሪካን አሁናዊ የአቋም ለውጥ እድሜ ይስጠን እንጂ የማንሰማው የለም የሚያስብል አንድ መረጃ ወጥቷል። አሜሪካ አሸባሪው ህወሓት ከአፋርና አማራ ክልል መገፍተሩን ካረጋገጠች በኋላ ህወሓት ላይ ፊቷን ለማዞር የሚያስችል የረከሰውን ጋብቻ ለመቅደድ መዘጋጀቷን ሚስጥራዊ መረጃ ሲል ፕሬስ ቲቪ ፍራንስ ጉድ ያስባለውን መረጃ ይዞት ወጥቷል። እርሱንም ትሰሙታላችሁ። ወደ ሱዳን መንደር ሱዳናውያን ወንድሞቻችን አሁንም መሬት አንቀጥቅጥ ሰልፎች ላይ ኢትዮጵያ ኢትዮጵያ ሲሉ ተደምጠዋል። በዛሬው ዕለትም አንድ ሰበር ዜናን ይዘው ብቅ ብለዋል። ኢትዮጵያ ጠሉ ጀነራል አልቡርሃንን ስልጣንህን ለቀህ ወደ ካምፕ ተመለስ የሚሉ ብሎም ኢትዮጵያ የክፉ ቀን ደራሻችን ናት፣ ከእሷ ጋር አታጣሉም በማለትም ድል ለኢትዮጵያ ሰራዊት እስከ ማለት የደረሰው ወንድማዊ ሰልፎች ተቀጣጥለው እንደቀጠሉ ይገኛሉ። እውነትና ንጋት እያደር ይጠራል እያለን መረጃዎቹን በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መረጃችንን ከአሜሪካ ከተሰማው የመቀሌ መርዶ እንጀምርና የኤርትራ አነፍናፊ ደህንነት ክፍል ያወጣውን ሌላ የህወሓት ቅሌት ጥብቅ መረጃን አስከትለን በማሳረጊያችንም እነጌታቸው መውጫ ለማግኘት የሚጋጋጡባት ሱዳን ለእኛም መውጫ ቀዳዳው ጠፍቶናል ያስባለውን የካርቱሙን መሬት አንቀጥቅጥ ንቅናቄ የዕለቱ ሰበር መረጃ በሚል የወጣውን የቆይታችን ማሳረጊያ እናድርግ። የምዕራባውያንን የውስጥ ሚስጥር አነፍንፎ ይፋ የሚያወጣው የፈረንሳዩ ፕሬስ ቲቪ ፍራንስ የመረጃ አውታር ኢትዮጵያን በተመለከተ አዲስ ሚስጥራዊ መረጃን በድረ ገጹ ይዞ ወጥቷል። በዚህም መረጃ የኢትዮጵያ ጦር የትግራይ ክልል አማጽያን የያዙትን የአማራና አፋር ክልል ከተቆጣጠሩ በኋላ የአሜሪካ መንግስት በህወሓት ላይ ያለውን የጋራ ውል ሊሰርዝ መሆኑንም የመረጃ ማዕከሉ ዘግቧል። ለዚህም እንደ ምክንያት የጠቀሰው ደግሞ አማጽያኑ ማለትም የህወሓት አሸባሪ ሰራዊት በወረራ በያዛቸው ከተሞች ላይ የፈጸመው ግፍ የህዝብን የቁጣ ማዕበል ቀስቅሶ የመተላለፊያ ቀዳዳውን መድፈኑ ለዋሽንግተን ተስፋ ማስቆረጡን በስፋት አስነብቧል። ይኸው ድረገጽ አሜሪካ በኢትዮጵያ የምታደርገው የእጅ አዙር ጦርነት የቋመጡበት የድል ተስፋው ተመናምኗል ያለው የመረጃ አውታሩ አዲሱን እቅዷንም እንዲሁ ይፋ አድርጓል ብሏል። ዋሽንግተን በሉዓላዊ ሀገሮች የውስጥ ጉዳይ ጥቅሟን ያማከለ የውክልና ጦርነት ስትፈጽም ሴናተሮች በሁለት ጎራ ከፍላ አንዱ የመንግስት ሌላኛው የተቃዋሚ ቡድን ደጋፊ አድርጋ ታስቀምጣለች ይላል። በሁለቱ የተፋላሚ ቡድኖች ውስጥም የሚገኙ የአሜሪካ ሴናተሮች አሸናፊውን ቡድን ከአሜሪካ ማዕከላዊ መንግስት ጋር ዲፕሎማት በመሆን በሽምግልና በወዳጅነት ለማስተሳሰር የተጣለበት ማዕቀብ ተነስቶ ኢኮኖሚው የሚያንሰራራበት ሁኔታ እንዲመቻች ይማጸናሉ ይላል ይኸው ፕሬስ ቲቪ ፍራንስ። የመረጃ አውታሩ ጨምሮ የዋይት ሀውስ የወደፊት እቅድ በኢትዮጵያ የፌዴራል መንግስቱን አቋም ሲደግፉ የነበሩትን ሴናተሮቹንና ፖለቲከኞችን ወደ አዲስ አበባ በመላክ ትስስሩን በማጠናከር ላይ ያተኮረ ስራ እንደሚሆንም ዘግቧል። አሜሪካ በኢትዮጵያ ያለው ጦርነት በድርድር መቋጫን ያግኝ በማለት አማጽያኑን ማለትም አሸባሪው ህወሓትን ከሞት ለመታደግ በቱርክ፣ ቻይናና ሩሲያ ለኢትዮጵያ መንግስት የሚያደርጉትን የመሳሪያ ድጋፍ እንዲያቆሙ ያደረገችው ጥረት አለመሳካቱን ተከትሎ ህወሓትን አውላላ ሜዳ ላይ ጥለዋለች ሲል የመረጃ ማዕከሉን ማስታወቁን አህመዲን መረጃውን አጋርቶናል። ወደ የኤርትራው ደህንነት መረጃችን ስናመራ ከዚህ በፊት የኤርትራው አነፍናፊ የደህንነት ክንፍ አንድ ተጨባጭ መረጃን አውጥቶ ለፖለቲከኛ ተንታኞች እንደ ግብዓት ይሆን ዘንድ ተተርጉሞ እንደነበር ይታወሳል። አሁንም ትህነግ የደረሰችበትን የውስጥ ጫናና መሰነጣጠቅን ከውስጥ ባላቸው የመረጃ ሰው አማካኝነት የትህነግ infusion በሚል አውጥቶታል። መረጃውም የሚከተለው ነው። ጃንዳ ማሌሊት ማለትም እኛ ትህነግ የምንላትን ህወሓት ስትሆን የኤርትራ ደህንነት አነፍናፊዎች ግን ጃንዳ ማሌሊት እያሉ ነው የሚጠሯት። እኛም በእነሱ አጠራር መረጃችንን የምንቀጥል ይሆናል። የግብዓተ መሬት አፈር የማልበስ ስራ በተቀናጀ ሁኔታ ከተጀመረ አንድ ወር አልፎታል የሚለው ይኸው ጥብቅ መረጃው ከአማራና ከአፋር ክልል ተቀጥቅጣና ተጠራርጋ ወደ ትግራይ እንድትፈረጥ የተደረገችው ጃንዳ ማሌሊት በከባድና ፍጹም ከበባ ገብታ መተንፈሻ እንድታጣ በመደረጓ በውስጧ እርስ በራሷ መባላት መጀመሯን ከውስጥ በሚታዩ አሁናዊ ሁኔታዎችና ድርጊቶች ማረጋገጥ ተችሏል ይላል ይኸው የደህንነት ክፍሉ መረጃ። በሚሌ ግንባር ካጋጠማት መራር ሽንፈት በኋላ የጆ ባይደን ድጋፍ የተለያት ማሌሊት ውሎና አዳሯ በጎበጠ ስነ ልቦና ውስጥ እንደሆነ ምንጮቻችን መረጃ እያደረሱን ይገኛሉ ይላል ይኸው የመረጃው ምንጭ። በደብረ ጽዮን ገብረ ሚካኤል የሚመራው የጃንዳ ማሌሊት የፖሊት ቢሮ በታደሰ ወረደ ወይንም ወዲ ወረደ ከሚመራው ወታደራዊ ክንፍ ጋር መገፋፋት ውስጥ እንደሆነ እርግጥ ሆኗል ይላል ይኸው መረጃ። አክሎም የቀድሞ የጠቅላይ ሚኒስትር አብይ አህመድ አለቃ ሜጀር ጀነራል ተክለ ብርሃን ወልደ አረጋይ አሊያም ሳንቲም ሲሉ ይጠሩታል በቅጽል ስሙ። ይህ ሰው የሚከተለውን መረጃ አውጥቷል። የነጠረ ብሔራዊ ዓላማና የሚጨበጥ ጥቅም ሳይያዝ የሚደረግ ዲፕሎማሲያዊ ግብግብ ውጤቱ ኪሳራ ነው በሚል ምሬት ወጥቶ በትዊተር ማህበራዊ ገጹ ላይ ባልተጨበጠ ዓላማ የተከናነቡትን ኪሳራቸውን በድፍረት መጻፉ በውጭ ሀገርም በውስጥም ባሉት ደጋፊዎቻቸው ከፍተኛ መነጋገሪያ ሆኖ ሰንብቷል ይላል። ታዲያ ይህ ሰው ትላንትን በድምፀ ወያኔ ቴሌቪዥን ቀርቦ ይህንኑ ሐሳብ ማስተጋባቱ ጡዘቱን ይባስ አንሮታል። በውጭ ሀገራት የሚኖሩ የጃንዳ ማሌሊት ደጋፊዎች በከባድ ፍርሃትና ጭንቀት ድምጻቸውን አጥፍተው የተፈጠረውን መገፋፋት በሰላም እንዲፈታ በመማጸን ላይ ነው የሚገኙት ይላል። በጃንዳ ማሌሊት ውስጥ የተፈጠረው የቀውስና የመጓተት ምክንያቶች በዋነኝነት ስትራቴጂካዊ አሁን ወዴት ነው አቅጣጫችን የሚለው ግራ መጋባት በተፈጠረው የልዩነት ውሳኔ ላይ የተንጠለጠለ ነው። ጃንዳ ማሌሊት አሊያም አሸባሪ ህወሓት ያለ የሌላትን ሌባ ዘራፊ ሰራዊቷን ሰብስባ በአዲርቃይ ግንባር፣ በዋልድባ አካባቢ፣ በወልቃይት እንዲሁም በሰቆጣ አካባቢ አሊያም ራስ ዳሻ እንቅስቃሴ ስታደርግ ውላለች። በዚህም እንቅስቃሴዋም ጃንዳ ማሌሊት በጠንካራ ክንድ ተደቁሳ ከባድ ሽንፈት ተከናንባ ወደኋላ እንድትመለስ ተደርጓል ይላል ይኸው የኤርትራው ደህንነት መረጃ ምንጭ እንደሚገልጸው። በሌላ ግንባርም ከ500 ያላነሰ ወጣት የትህነግ ሰራዊት በሰቆጣ አካባቢ ለኢትዮጵያ መከላከያ ሰራዊት እጃቸውን መስጠታቸውን ታውቋል ይላል። የሽብር ስራ ለመፈጸም ለእንቅስቃሴ የሚረዳ መታወቂያና የይለፍ ወረቀት በማዘጋጀት በላሊበላ ከተማ የሽብር ስራን በመፈጸም ግርግር ለመፍጠር ዝግጅት ስታደርግ መቆየቷንም ታውቋል ይላል ይኸው የደህንነት መረጃው። እንደሚታወቀው የኢትዮጵያ መንግስት የአውሮፓ አዲስ ዓመትን በዓልን በነገራችን ላይ ኤርትራ በአዲስ ዓመትነት የምትገልጸው በእኛ ላሊበላ የሚከበረውን የገና በዓል ማለታቸውን በላሊበላ በደመቀ ሁኔታ ለማክበር ወስኗል ይላል ይኸው መረጃ። በአፋር ግንባርም አብዓላ ተብሎ በሚጠራው ከመቀሌ 17 ኪሎ ሜትር በሚርቅ አካባቢ 48 ለሽብር ተግባር የተላኩ የጃንዳ ማሌሊት ሰራዊት አባላት በአፋር ልዩ ኃይል ተደምስሰዋል ይላል። ሌላው ትኩረት የሚሰጠው የጃንዳ ማሌሊት የሁለት ቀናት ድርጊት ወይንም እንቅስቃሴ በአላማጣ የተከማቸ እህልን ለሕዝብ ስትሸጥ እንደነበር የሚያሳይ ነው። በጃንዳ ማሌሊት ውስጥ ክፍፍል መፈጠሩ ጉዳዩን በቅርበት የሚያውቁ ሰዎች እያጋለጡት ይገኛሉ። በተለይ በትግራይ ውስጥ ያጋጠመው ቁጠባዊ ቀውስን ተከትሎ በጃንዳ ማሌሊት ከፍተኛ አመራሮች ዘንድ አለመተማመንን እየፈጠረባቸው ይገኛል ይላል። በመቀሌ ውስጥ ከባድ ተቃውሞ እየተፈጠረና ውስጥ ውስጡንም እየተብላላ መሆኑንም የመረጃ ምንጮቻችን አድርሶናል ይላል ይኸው የኤርትራ ደህንነት ክፍል አነፍናፊው መረጃ ምንጩ። በተለይ በጃንዳ ማሌሊት የተፈጠረው ልዩነት ወደ መታኮስ ደረጃ መድረሱ ነው እየተነገረ ያለው ይላል። በዲፕሎማሲው በኩል አሜሪካ ክህደት ፈጽማብናለች የሚለው ስሜት ከፍ እያለ መምጣቱ የጃንዳ ማሌሊት ፖለቲካዊ ክንፍ አመራሮችን ከባድ ጫና ውስጥ እንደከተታቸው የውስጥ የመረጃ ምንጮቻችን ገልጸውልናል ሲል የውስጥ እሳታቸውን ይፋ አድርጎታል። በመቀሌ መንደር ያለውን እንዲህ ከነገርናችሁ አሁን ደግሞ ወደ መጨረሻ ያደረግነው የካርቱም ቅሌት መረጃችን እናምራ።
የዋሽንግተኑ ልዩ መልእክተኛ ቀውስ ቸርቻሪው ጄፍሪ ፌልትማን እና የህወሓት ቁልፍ ሰዎች እንደ ሁለተኛ ቤታቸው የሚቆጥሯትና ገባ ወጣ የሚሉባት አሁን ላይ የኢትዮጵያ ጠላት የሆነው ወታደራዊ መንግስት የሚመራት ሱዳን ማንም እንዳሻው የሚወጠውጣት መሆኗንም በአደባባይ እያሳየች ነው። እንደ ልጅነት ጨዋታ በአንድ ሳምንት ውስጥ አንዴ ልለቅ ነው ሲሉ ወዲያው ሸነጥ ሲያደርጋቸው ደግሞ ብድግ ብለው የመልቀቁን ሐሳቤን ትቼዋለሁ ሲሉ የከረሙት ጠቅላይ ሚኒስትር አብደላ ሐምዶክ ከሱዳን ሪፐብሊክ ጠቅላይ ሚኒስትርነታቸው መልቀቃቸውን አሳውቀዋል። ጠቅላይ ሚኒስትር አብደላ ሐምዶክ በቴሌቪዥን በቀጥታ በተላለፈ መልእክት ነው ስልጣናቸው መልቀቃቸውን ያሳወቁት። አብደላ ሐምዶክ በሀገሪቱ የተካሄደው መፈንቅለ መንግስትን ተከትሎ ነበር የሀገሪቱ ጠቅላይ ሚኒስትር በመሆን የተሾሙት። ባሳለፍነው ጥቅምት ወር ላይ በሀገሪቱ ጦር በተፈጸመ መፈንቅለ መንግስት ከስልጣን ተነስተው በቁም እስር ላይ የቆዩ ሲሆን ከጦሩ ጋር በተደረገ ፖለቲካዊ ስምምነት ወደ ስልጣን መመለሳቸው ይታወሳል። ነገር ግን ይህ ስምምነት የጀርባ ጨዋታው ሌላ ነው ሲል ነው አሁን ላይ የሱዳን ህዝብ ግልብጥ ብሎ ወጥቶ ልቀቅ ሲል አልቡርሃንን እያመሰው የሚገኘው። ዛሬን ጨምሮ ከሰሞኑ በርካታ ሱዳናውያን የሀገሪቱ አስተዳደር ወደ ሲቪል እንዲመለስ የሚጠይቁ ሰልፎችን ሲያደርጉ ቆይተዋል። ቀናትን አልፎ ሳምንታትን የተሻገረው የካርቱም የተቃውሞ ሰልፍም በተደጋጋሚ ቤተ መንግስቱን የሰንበሌጥ ግድግዳውን ገርስሶ የተመለሰ የኢትዮጵያ ጠሉ ጀነራል አልቡርሃንንም ስልጣንን ለቀህ ወደ ካምፕ ተመለስ የሚሉ ብሎም ኢትዮጵያ የክፉ ቀን ደራሻችን ናት፣ ከእሷ ጋር አታጣሉም በማለት ድል ለኢትዮጵያ ሰራዊት እስከ ማለትም የደረሰው ወንድማዊ ሰልፎች ተቀጣጥለው እንደቀጠሉ ናቸው። የትላንቱ ሰልፍም በቅርቡ በተደረጉ የተቃውሞ ሰልፎች ላይ በጸጥታ ኃይሎች የተገደሉትን ለማሰብና ጥቅምት ላይ የተደረገውን መፈንቅለ መንግስት በመቃወም የሲቪል አስተዳደር እንዲመሰረት ለመጠየቅ እንደሆነም ነው የተገለጸው። ከዚሁ ጋር በተያያዘ በሱዳን ዋና ከተማ ካርቱም የሞባይል ኢንተርኔት የተቋረጠ ሲሆን የጸጥታ ኃይሎች ካርቱምን ከባህሪና ኦምዱርማን የሚያገናኙ ድልድዮችን ዘግተዋል ተብሏል። ከቀናት በፊት ተካሂዶ በነበረው የተቃውሞ ሰልፍም በኦምዱርማን ከተማ ብቻ 6 ሰዎች በጸጥታ ኃይሎች መገደላቸው ተሰምቷል። የሱዳን ሐኪሞች ማህበር በሀገሪቱ ተቃውሞ ከተጀመረበት ጊዜ አንስቶ አጠቃላይ የሟቾች ቁጥር ከ50 መብለጡን ገልጿል። ኢትዮጵያ ላሉ እውነትን ለተጋፈጡ ሱዳናውያን ሰላማችሁ ይብዛ፣ ክፉ ደመናችሁ ክፉዎችን በመንቀል ይገፈፍላችሁ እያልኩ የዛሬውን መረጃ እዚህ ጋር አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።